ብዙን ጊዜ ሰዎች ስኬትን ይፈልጉታል። እያንዳንዱ ሰው ስኬትን የሚፈልግበት ዓላማ የተለያየ ቢሆንም አንዳንዱ ለእምነቱ ይፈልገዋል፣ አንዳንዱ በትዳሩ ይፈልገዋል፣ አንዳንዱ በልጁ ይፈልገዋል፣ አንዳንዱ በራሱ ይፈልገዋል፣ አንዳንዱ ደግሞ በገንዘብ ስኬትን ይፈልጋል። ዛሬ በገንዘብ ስኬት እንዴት እንደሆነ ባነበብኩትና በ life ባገኘሁት experience ለማስረዳት እሞክራለሁ። ሰዎች ገንዘብን ከመፈለጋቸው በፊት ገንዘብ ምን ይፈልጋል የሚለውን ጥያቄ መጀመሪያ መመለስ ያለባቸው ይመስለኛል። ይህንን ጥያቄ ሳነሳ ሁል ጊዜ ትዝ የሚለኝ አንድ አባባል ምንድን ነው? ጠላትህን አንተ በምትፈራው መሳሪያ ሳይሆን ጠላትህ በሚፈራው መሳሪያ ነው ማጥቃት ያለብህ የምትለዋ የህይወት principle still አሁንም ድረስ እጠቀማታለሁ። በጣምም ደግሞ ወደፊት እያስኬደኝ ያለው ትልቅ ቅመም ነች ብዬ ልግለጻት። ምንድነው ሲብራራ፣ ለምሳሌ እናንተ ውሻ ትፈራላችሁ፣ ጠላታችሁ ደግሞ ውሻ አይፈራም። Which means እናንተ ጠላታችሁ ውሻ ይፈራል ብላችሁ መደምደም የለባችሁም። እሱ አይፈራማ፣ እናንተ ነው የምትፈሩት። እሱ የሚፈራው maybe አይጥ ሊሆን ይችላል። እሱም ማጥቃት ከሆነ የምትፈልጉት ውሻውን እናንተ እንጂ እሱ ስለማይፈራው አይጥ ነው ይዛችሁ መሄድ ያለባችሁ። ይሄ በንግዱ ዓለም ደግሞ ሲብራራ እንዴት ልገልጸው እችላለሁ? ለምሳሌ አንድ ሰው ቀይ አበባ ሊወድ ይችላል። እናንተ ቀይ አበባ ልትወዱ ትችላላችሁ። የሚመጣው customer ደግሞ በብዛት ነጭ አበባ ሊወድ ይችላል። እኔ እኮ ቀይ አበባ ነው መሸጥ የምወደው ብላችሁ just ቦታው ላይ ብታስቀምጡት customer መጥቶ የእናንተ ሊገዛው አይችልም። ለምን? Customer የሚፈልገው ነጭ አበባ ስለሆነ ማለት ነው። እና customer ኡ ምን ይፈልጋል እንጂ እኔ ምን እፈልጋለሁ ማለት የለባችሁ። እናንተ የምትፈልጉትን ነገር ለመወሰን ከ customer ኡ የምትፈልጉትን ነገር ካገኛችሁ በኋላ ነው በምታገኙት ነገር ምን እፈልጋለሁ ማለት ያለባችሁ እንጂ ሳትቀበሉ ምን እፈልጋለሁ ብትሉ ዋጋ የለውም። ይሄም በቀጠሮ ዓለም ደግሞ ሳብራራላችሁ ምን ማለት ነው? ገንዘብ መስራት ትፈልጋለህ። ስትቀጠር ስራ ቦታ ላይ የያዝከው position አለ። ለምሳሌ አንድ ሰው ሲቀጠር ቀጥታ ጠጋኝ ሆኖ ወይንም ደግሞ maintenance ሆኖ ሊገባ ይችላል። Maintenance ማለት maybe የድርጅቱ ትንሹ ስራ ሊሆን ይችላል። ይሄ ሰውዬ የተበላሹ እቃዎችን እንዲጠግን የተቀጠረ ሊሆን ይችላል። የዛ የድርጅቱ ትልቁ ስራ ሊሆን ይችላል። ምናልባትም እናንተ ያላችሁበት የድርጅት ወይንም ደግሞ company maybe ትንሿንም ወይንም ትልቁም ስራ ላይ ልትሆኑ ትችላላችሁ። በእናንተ በፈለጋችሁት ምሳሌ ውሰዱት። እኔ በሚመቸኝ መልኩ ልግለጽላችሁ። ይሄ ሰውዬ የተበላሸ ማሽኖችን ጠጋኝ ሆኖ ይገባል። ደሞዙም 5,000 ብር ሊሆን ይችላል። ደሞዙ ማሳደግ ከፈለገ ይህ ሰውዬ የተበላሸ ነገር ብቻ እስኪመጣለት መጠበቅ የለበትም። የተበላሸቱን ነገር እንዳለ ከጠጋገነ በኋላ ማድረግ ያለበት ምንድን ነው? እንዳይበላሹም ደግሞ የራሱን እውቀት የራሱን ችሎታ ተጠቅሞ ማሽኖቹን ረጅም ጊዜ እንዲያገለግሉ ሊያደርግ ይገባል ማለት ነው። እንዳይበላሹ ማድረግ አለበት። እንዳይበላሹ ከመጀመሪያው ጀምሮ ብልሽታቸው እንዳያጋጥማቸው በተሻለ መጠን service ያስፈልጋቸዋል ማለት ነው። አንድ መኪና service የሚያስፈልገው ስለሚበላሽ አይደለም፣ እንዳይበላሽም ጭምር ነው service ኡን የሚደረግለት የአንድ መኪና። እና በዚህ መልኩ obviously 5,000 ብር የሚከፍሉት ተበላሽቶ ለሚጠገንበት ነው። ሌላ ደግሞ ተጨማሪ ገንዘብ የሚከፍሉት እሱ ካለስስት ችሎታውን እውቀቱን መስጠት ሲችል ብቻ ነው። ካለስስትና ካለ ይሄ ምንድን ነው ካለመታከት ወይንም ካለመድከም ችሎታችሁ የምትሰጡ ከሆነ ሰዎችም የሚሰጧችሁ ነገር ካለስስት ይሆናል። ለምሳሌ ጠዋት 11 ሰዓት ግቡና ቀን 10 ሰዓት ውጡ የምትባሉበት situation ሊፈጠር ይችላል። እናንተ በቃ ሰዓታችሁን ጠብቃችሁ አይ ከዚህ ሰዓት ውጭ እኔ አልሰራም፣ ይሄ ሕግና ደንቡን የምታስፈጽሙ አይነት ሰዎች ከሆናችሁ የሚከፈላችሁ ለደሞዛችሁ ይሆናል ብቻ ወይንም ለተነጋገራችሁበት ጉዳይ ብቻ ይከፈላችኋል። ከተነጋገራችሁት በላይ ግን ገንዘብ እንዲከፈላችሁ የምትፈልጉ ከሆነ ከተነጋገራችሁት ሰዓት ውጪ መስራት መቻል አለባችሁ። ለምሳሌ ቀን 10 ሰዓት ከሆነ መውጫችሁ እስከ 11 ሰዓት ልትሰሩ ይገባል። እስከ 11 ሰዓት በምትሰሩበት ጊዜ መጀመሪያ ጓደኞቻችሁ ለምን ታሽቀብጣላችሁ የሚል የአሽሙር ንግግር ይናገሯቸዋል። ከዛ ግን አለቃችሁ ማየቱ አይቀርም። አለቃችሁ በሚያይበት ሰዓት ስለ ገንዘብ አይደለም ጉዳዩ፣ ይሄ ልጅ dedicated ነው ወይም ታታሪ ነው፣ ተጨማሪ ደሞዝ ልንከፍለው ይገባል የሚል ማስታወቂያ ነው የምትሰሩበት ማለት ነው። ነገር ግን ለተነጋገራችሁበት ነገር just ጠዋት 11 ሰዓት ግቡ ወይም ደግሞ ጠዋት 2 ሰዓት ግቡና ቀን 10 ሰዓት ወይም 11 ሰዓት ውጡ። ለዚህ ጉዳይ ብቻ ከሆነ እያንዳንዱ ሰዓታችሁን የምታውሉት የሚከፈላችሁ ለዛች ሰዓት ብቻ ይሆናል። ከዛች ሰዓት ውጭ ግን ተጨማሪ ክፍያ እንዲከፈላችሁ የምትፈልጉ ከሆነ በደንብ ማገልገል መቻል አለባችሁ። የማያገለግል ሰው ምስጋናንም ማንኛውንም ነገር ለመቀበል ወይንም ደግሞ እንዴት ነው ሰዎች ሊሰጡት አይችሉም ብዬ ነው የማስበው። ከተመደበልህ ነገር እልፍ ብለህ ግን ስትሄድ እልፍ ያለ ነገር እያገኘ ትሄዳለህ ማለት ነው። እና ገንዘብ ምን ይፈልጋል የሚለውን ነገር ነው አሁን ዛሬ በደንብ ለማስረዳት አሁን እንደሞከርኩት ከሆነ ቀልባችሁንና ልቦናችሁን ሰብሰብ አድርጋችሁ ብትሰሙኝ ወይም note ብትይዙ ደስ ይለኛል። ገንዘብ ምን ይፈልጋል? አለፍ ብሎ ማገልገልን ይፈልጋል። በቃ አንድ ሰው ብረት ቤት ሲገባ አይደለም እጁ የሚያድግለት ወይንም እግሩ የሚያድግለት። አንድ ሰውም ስራ ሲይዝ አይደለም ሀብታም የሚሆነው። ስራ መያዙ አንድ ግብአት ነው እንጂ ዋናው ጉዳይ አይደለም። ዋናው ጉዳይ ስራ በመያዝ ውስጥ የምታደርጋቸው የዕለት ተዕለት እንቅስቃሴዎች፣ የዕለት ተዕለት አለመሰልቸቶች፣ አለመታከት፣ ተስፋ አለመቁረጥ፣ ቀን ነው ጨለማ ሳትል በእያንዳንዷ ቀንና ሰዓት ደቂቃ ውስጥ የሚታይና የሚመገብ ነገር መስራትህ ነው የእውነት ገንዘብ የሚያስገኝልህ ወይም የእውነት ስኬትን የሚያስገኝልህ። እና ጂም ቤት እንደተመዘገብኩ አሁንማ ጂም ተመዘገብኩኝ ያው በቃ life ቀላል ይሆናል ወይንም ደግሞ እጀታዬ ትልቅ ይሆን፣ no፣ አይሆንም። ጂም ተመዝግበሃል። በእያንዳንዷ ብረት መካከል ውስጥ የምታደርገው ትግል አለ። የምትችለው 10 push up ሳይሆን የማትችለው 11ኛ push up ነው የሚለውጥ። አብዛኛውን ሰው ምንድን ነው የሚያደርገው? Just ስራውን ይከፍተዋል። በቃ ስራ ከፈትኩ ብሎ ስራ መጠበቅ ነው የሚሆነው። ወደ ስራው እሱ መሄድ አይችልም። አንድ customer ሲመጣ ሌላ customer እንዲያመጣልን ለማድረግ የሆነ ትግል ያስፈልጋል። እቃውን ብቻ ስለያዝከው customer አንተ ጋር ይመጣል ማለት አይደለም። ለዚህ ምሳሌ ጥሩ ይሆነናል ብዬ የማስበው ምንድን ነው፣ customer ጋር መሄድ በሚለው ማለት ነው። አንድ customer ሊመጣ ይችላል። አሁን እንደውም ሰሞኑን እያየሁት ነው። ከዚህ በፊትም actually እየተደረገ ያለ ይመስለኛል። ሰዎች ሲመጡ ስልካቸውን ይመዘግባሉ። ትንሽዬ ሱቅ ነች እኮ፣ ስልካቸውን ይመዘግባሉ። ትንሽዬ ቡቲክ ነች፣ ስልካቸውን የ customer ኦቹን ልክ የገዟቸውንም የጠየቋቸውንም ጠይቆም ለሄደውም ገዝቶም ለሄደውም ስልኩ ይመዘገባል። ልክ ስልኩ ከተመዘገበ በኋላ እቃ ሲመጣ ቻናል ላይ ወይንም ደግሞ ፌስቡክም ቴሌግራምም መሆን ይችላል። እዛ ቻናል ላይ post ይደረጋል። ሰውየው automatically ምንም ሳይለፋ ሱቃቸው ሳይሄድ እቃውን በእጁ ወይም ስልኩ ላይ ማግኘት ይችላል ማለት ነው። በዚህ አጋጣሚ okay ይህን ነገር እፈልገዋለሁ፣ መሄድ እንኳን ካልፈለገ delivery እናደርግልሃለን። አይታችሁ ይሆናል ብዙ ጊዜ ቴሌግራም ቻናሎች፣ ቲክቶክ ላይም ይሆናል፣ ኢንስታግራም ላይም ልክ እንደዛ free delivery ይላሉ። እነዚህ ሰዎች ቢዝነሱን አውቀውታል፣ ቀድመው ባነዋሉ። አንተ ማትባንን ከሆነ ደግሞ አሁንም ቢሆን customer ኦች ወደ እነዚህ ሰዎች attract የማይደረጉበት ወይም ከአንተ ተነጥለው ወደ እነዛ ሰዎች የማይሄዱበት ምንም ምክንያት የለም። እና ገንዘቡን ከመፈለግህ በፊት ገንዘብ እንድታገኝ የሚያደርግ ማንነት አለ። እሷ ማንነት ላይ መስራት መቻል አለብህ። እሱን ለመንገር ነው ዛሬ የመጣሁት። ሁለተኛ፣ ከሌለ ላይ ማጥፋት የለብህም። ከሌለህ ላይ ገንዘብ ማጥፋት። ከሌለህ ላይ ገንዘብ ማጥፋት ምን ማለት ነው? ደሞዝ 4000 ብር ይሆንና የ5,000 ብር ዕቃ ካማረ ጥሩ ነው፣ ምኞት አይከፋም ቢያምርህ። ግን አንዳንድ ጉዳዮች ላይ አድንቆ ማለፍ መቻል አለብን። እኔ ቅጥር ላይ ያለው ብዙ ጊዜ ሰዎች እቃ አምጥተው፣ በጣም የምወደውን እቃ አምጥተው ግዛኝ የሚል ጥያቄ ያቀርቡልኛል እና የለኝም የሚል መልስ ባልመልስላቸውም የምላቸው ምንድነው፣ ዛሬ ፕሮግራሜ አይደለም፣ ምናልባት next month ልገዛው እችላለሁ። እቃው ግን ቆንጆ ነው፣ አድንቄ አልፋለሁ። አንተም እቺ ነገር ብትጠቀማት ደስ ይለኛል፣ እኔም ስለጠቀመኝ ማለት ነው። አድንቆ ማለፍ፣ አድንቆ ማለፍ፣ በቃ አለቀ። አንዳንድ ጎረቤቶቹ ጋር ልትሄድ ትችላለህ። አንዳንድ ጊዜ ጓደኞቹ ቤት ልትሄድ ትችላለህ እና አንተ ቤት እንዲኖር የምትፈልገውን እቃ ልታየው ትችላለህ። ጫማም በለው ስልክም በለው anything አንተ የምትፈልገው እንዲኖርህ የምትፈልገው ነገር እነሱ ሊኖራቸው ይችላል። አንተ ብትገዛው ቀጣይ ቁርስ መበያ ላይኖርህ ይችላል። ጠዋት ዝንጥ ብለህ ምሳ ሰዓት መበያ ምሳ ልታጣ ትችላለህ። እራት መበያ ልታጣ ትችላለህ። ይሄ ነገር ከመሆኑ በፊት ግን ፈጣሪ የማሰብ ጭንቅላቱን ወይንም አመዛዝኖ ነገሮችን የማድረግ ኃላፊነትን ሰጥተዋል። ኃላፊነት ብቻ አይደለም፣ እድልም አለ። እሱን እድል ልትጠቀመው ይገባል። በምንድን ነው የምትጠቀመው? የለህም እኮ። ለምንድን ነው አንተ ከሌለ ላይ የምታጠፋው? ለምን ትበደራለህ? አንድ ሰው መበደር ያለበት ብዬ ምን የማስበው ብድር በጣም ጥሩ ነገር ነው። መበደር ያለብህ ለስራ ነው። ብድር ለስራ። ገንዘቡን አገኘኸው ማለት ገንዘቡ እጅ ላይ የራስህ ነው ንብረትህ ነው ማለት አይደለም። ከዚህ ነገር ላይ እያጠፋ የምትሄድ ከሆነ ያውም ደግሞ ምንድን ነው return ለሌለው ነገር ጫማ፣ ልብስ፣ ጫማ፣ ልብስ፣ የቤት ዕቃ እነዚህ ነገሮች return የላቸውም። Return ለሌለው ነገር ገንዘቡን እያባከንከው ነው ያለው። በቃ ጫማውን ገዛው አለህ እኮ የምታደርገው ጫማ አለህ እኮ፣ ሁለት ጫማ አለ። አረ ሰው ምን ይለኛል በዚህ ጫማ እንዴ? ሰው ምን ይልሃል? ሶስተኛም ጫማ ቢኖርህ እኮ ሌላ ጫማ የለህም ወይ ማለቱ አይቀርም። ሰው አፍ አላቸው አብዛኛውን ሰዎች። ትግልህን ማንም ሰው አያድንቅልህም። ሜዳሊያዋን ስትይዝ ነው ሁሉም ሰው ሊያጨበጭብና ፎቶ ሊነሳ የሚመጣው። በትግል ሂደት ውስጥ ብቸኛው የራስ ደጋፊ መሆን አለብህ አንተ ነህ። ማንም አንተን አይደግፍህም። ከሌለህ ላይ ገንዘብ እንዳታጠፋ። ወጣትነት ይፈትናል፣ ይገባኛል፣ ምንም ጥያቄ የለውም። ግን አድንቆ ማለፍን ሁልጊዜም ቢሆን ምርጫ አድርግ። የኔ በዛኛው ህይወቴ በቅጥር life ላይ በነበረኝ የህይወት structure የሚያውቁኝም እንኳን አሉ already የቅርብ ጓደኞች የምምላቸው፣ አሀ እሱ ኧረ አባቴ አይገዛም ነው የሚል። Even if አልበደርም። የማልበደረው ሰዎች እኔን ስለማያምኑኝ አይደለም። የማልበደረው ከነገ ላይ ማጉደል ስለማልፈልግ ነው። ከነገህ ላይ እያጎደልክ ዛሬን full ማድረግ ትንሽ unnecessary ነው። ዛሬ እንዳይጎልብህ አመስግን። የዛሬውን የዕለቷን የምትፈልጋትን ነገር አድርግ። ከዛ የዘለለ ነገር ግን ከነገ ላይ እንዳታጠፋ። ጥሩ ነገር ነው ብዬ የማስበው ምንድን ነው የሚሸጡ እቃዎች ላይ የሚሸጥ እቃ ላይ ገንዘቡን ተበድረህ የሚሸጥ እቃ ላይ ብታውለው already 10,000 ከተበደርክ 10,100 ብር ወይም 10,000 ወይም 11,000 ብር ብትሸጠው 1,000 ብር ትርፍ ታገኛለህ። እቺን ነገር suggest አደርጋታለሁ። የተለወጥኩትም እኔ በዚህ ነገር ነው። ስለዚህ ከሌለህ ላይ ማጥፋት ከነገ ላይ ማጉደል ነው። ከሌለህ ላይ መበደር ግን ተበድረህ ደግሞ ጥሩ ነገር ወይም ምላሽ ላለው ነገር ገንዘቡን ብታውለው ስኬታማ የመሆን chance high ይሆናል ማለት ነው። የመጀመሪያው ገንዘብ ምን ይፈልጋል ነው፣ extra ማገልገል ይፈልጋል። ሁለተኛው ከሌለህ ላይ ማጥፋት ነው። ገንዘቡ ከሌለህ ምን ብለህ ነው የምታጠፋው? ሁልጊዜም ቢሆን የአይጥ እንትን ውስጥ ነው የምትሆነው። በቃ አለቀ። አይጥ በወጥመድ ትያዛለች፣ everyday በወጥመድ ትያዛለች everyday። ለምን? የማሰብ ጭንቅላት የላትም። አንተ ግን የማሰብና የማመዛዘን እድሉም አለ። ስለዚህ ከሌለህ ላይ ላለማጥፋት መሞከር አለብህ ብዬ አስባለሁ። ሶስተኛ ያለውን በአግባቡ መጠቀም፣ ያለውን በአግባቡ መጠቀም። ለምሳሌ ደሞዝ 100 ብር ይሆናል። 100 ብር ነው ደሞዝ ብለን እናስበው እና ስንት ቦታ ትከፍለዋለህ? 100 ብሩን ሶስት ቦታ መከፈል አለበት ብዬ አስባለሁ። የመጀመሪያው 50፣ 30፣ 20። እቺ 100 ብሯን አንተ በፈለግከው ገንዘብ አስበው። ከፈለክ በ10 ሺህም አስበው፣ ከፈለክ በ20 ሺህም አስበው፣ ልክ በደሞዝ አስበው፣ ችግር የለውም። 50% ምንድን ነው መሆን ያለበት? 50% ሁልጊዜም ቢሆን ደሞዝህን ለሰጠ ወይንም ደግሞ ገንዘብን ላስገኘልህ ነገር ነው 50% መዋል ያለበት። መልሶ ነው ለስራው መስጠት ያለበት። ለስራው ማለት ነው። ለምሳሌ አንተ ደሞዝተኛ ነህ ብለን እናስብ። የ20 ሺህ ብር ደሞዝተኛ ከሆንክ ወይንም የ10 ሺህ ብር ደሞዝተኛ ከሆንክ 50ውን% ሌላ ተጨማሪ ደሞዝን ከፍ ሊያደርግልህ የሚችል skill ደግሞ ችሎታ ላይ ማዋል መቻል አለብህ። ለምሳሌ IT guy ልትሆን ትችላለህ። የድርጅቱ 50% ለሌላ ኮርስ ነው ማዋል ያለብህ። ሌላ ኮርስ፣ ሌላ የ IT ከፍተኛ ተከፋይ የምትሆንበትን ነገር ትምህርት ነው መማር ያለብህ የ IT ው ላይ ማለት ነው። 50ውን% ለዛው ታውለዋለህ፣ ለስራው መልሰህ ትሰጠዋለህ ማለት ነው። 20 ሺህ ብር፣ 10 ሺህ ብር ደሞዝ ነው። IT guy ነህ። ተጨማሪ ከፍተኛ ገቢ ማግኘት የምትፈልግ ከሆነ ስራ update መደረግ አለበት። 50ውን% የደሞዝን መልሰህ return ላለው ነገር ልትሰጠው ይገባል። የመርካቶም ነጋዴም ልትሆን ትችላለህ። ካተረፍከው ገንዘብ ላይ መልሰህ የሸጥከውን ዕቃ ልታመጣ ግድ ይልሃል። 50% ለስራው መሰጠት መቻል አለበት። 30% መኖር መቻል አለበት። 30% ለኑሮ መሆን መቻል አለበት። ለኑሮ ማለት ትበላለህ፣ ቤት ክራይም ካለ ቤት ክራይም ሊኖር ይችላል። ትለብሳለህ፣ ትለብስ፣ ቤት ኪራይ፣ ልብስ፣ ነዳጅ፣ አብዛኛውን ነገሮች ወጪ ወይም አንተ እንድትቆይ ለሚያደርጉ ወጪዎች መዋል አለበት ብዬ አስባለሁ። ነዳጅ፣ ሌሎች ሌሎች ነገሮች ወዘተ። 30% የደሞዝህ የምታገኘው የትርፍህ 30% ለኑሮ መሆን መቻል አለበት። ለምትለብሰው፣ ለምትጠጣው፣ አንተን ሊያቆዩ ለሚችሉ ነገሮች በጠቅላላ 30% መዋል መቻል አለበት። 20% ደግሞ ምንድነው መሆን ያለበት? 20% backup መቀመጥ መቻል አለበት። Backup ወይንም ደግሞ ለክፉ ቀን ልበለው በሀበሽኛ። 20%ቷን የኢትዮጵያ ሕዝብ ህመም ቢታመም ራሱን ለማሳከም 10,000 ብር የለውም። ይሄ በጥናት የተረጋገጠ ነገር ነው። ጎግል ማድረግ ትችላላችሁ። Anybody can do that። 10,000 ብር አውጥቶ የሚታከምበት ገንዘብ የለውም። ምን ነው ሲባል ከምኑ ላይ ላስቀምጥ ይላል። በእርግጠኝነት ግን በቀን ውሏችን ውስጥ unnecessary ወጪዎችን ሁላችንም እናወጣለን። ሁላችንም unnecessary ወጪዎችን ማለት አላስፈላጊ ወጪዎችን ማለት ነው። ምሳ እኮ በልተናል። ሻይ እዛው መጠጣት እንችላለን። Okay፣ ወጣ ብለን ሻይ እንጠጣ፣ cost አለው። ወጣ ብለህ ስትጠጣ ወጣ ያለ ክፍያ ይጠይቀዋል። ሻይዋ maybe 5 ብር ልትፈጅ ትችላለች። ወጣ ብለህ ስትጠጣ ሻይዋ 40 ብር ልትገባ ትችላለች። እቺ unnecessary ነች። እቺ 40 ብር ወይም እቺ 30 30 ብር ብትደመርና ለአመት ብትቀመጥ 10,000 ልትሆን ትችላለች፣ ወይንም ደግሞ ከዛም በላይ ሊሆን ይችላል። እቺ ነገር ግን አብዛኛውን ሰው ቢታመም የለውም። የሌለበት ምክንያት ደግሞ ከምን ላይ ላስቀምጥ ይላል። ሲያጠፋ ግን ከምን ላይ ነው ያጠፋሁት አይልም። አስቀምጥ ስትለው ችግር አለ።
ላጥፋ ስትለው ግን ከሌለው ላይ ራሱ already ለማጥፋት የሚሯሯጥ ህዝብ ነው ያለ። Anyways, it's okay፣ ችግር የለውም። እሱ topic ሌላ ቢሆንም 20% ቷን ለማስቀመጥ ምንድነው ጥሩ ምሳሌ ለመስጠት የምችለው፣ አንድ ሀገር ምንም አይነት ችግር በሌለበት ሰዓት ለወታደሮቿ የምታዘጋጀው ገንዘብ አለ። ለወታደሩ የሚመደብ ፈንድ አለ። 1 ትሪሊየን ይሆናል፣ 1 ቢሊዮን ይሆናል፣ 2 ቢሊዮን ይሆናል። ምንም ሀገሪቷ ሰላም ነች እኮ። ለወታደሩ ግን የሚደረግለት እያንዳንዷ ነገር just in case ሀገር ላይ ጥቃት ቢፈጽም ምንም አይነት መሯሯጥ፣ ምንም አይነት ብድር እድር ውስጥ አይገባም ያ መንግስት። ለምን? Automatically እየደገፈው ነበር። Just in case ችግር ቢፈጠር ብለው ለዛች ነገር እየተዘጋጀ ነበር። ያ ማለት ምን ማለት ነው? ሌላውን ልማታዊ ነገሮች ትቶ አይደለም ጦርነቱን ወይም ወታደሩን እየመገበ፣ እየጠገነ፣ አስፈላጊ ነገሮችን እያደረገ ያለው። ለምን? Just in case። እኛ የሰው ልጆች ነን፣ ልንታመም እንችላለን። እኛ የሰው ልጆች ነን፣ ስራ ሊበላሽብን ይችላል። እኛ የሰው ልጆች ነን። ነገ ለእኛ ቃል አልተገባችልንም። ቃል የተገባልን ዛሬ ነው። Which means ነገ የማሰቢያ ችሎታችንን ተጠቅመን ምን ሊፈጠር ይችላል። ያ ማለት ግን ከፍተኛ የሆነ stress ውስጥ ግባ እያልኩኝ አይደለም። ለዛ ነው 20% ልታስቀምጥ ይገባል እያልኩ ያለሁት። 20% ማለት ትንሽ ብር ነች። ስራ በአጋጣሚ በአንድ ሰው ምክንያት ብልሽትሽቱ ሊወጣ ይችላል። በዛች መሀል እቁብ ሊደረብብህ ይችላል። የባንክ ብድር ሊኖርብህ ይችላል። የሰራተኛ ደሞዝ ሊኖርብህ ይችላል። እቃ አምጥተህ እቃ መክፈል ሊኖርብህ ይችላል። እነዚህ ነገሮች ለማድረግ ያስቀመጥከው backup የለህም። እቺን 20% ግን ከስራ ላይ ካገኛት ነገር ላይ ቀንሰህ የምታስቀምጣት ከሆነ ለክፉ ቀን ትቀመጥልሃለች። ጦርነት በመጣ ጊዜ ምንም አይነት መደነጋገር ውስጥ አትገባም። Immediately automatically ወደ ማጥቃት ነው የምትሄደው። ጦርነት ካየች አሜሪካ almost ረጅም ጊዜ ሆኗታል። Still ግን ለወታደሮቿ የምትመድበው ገንዘብ አመታዊ ላይ አመት አመት እየጨመረ እያደገ እያደገ ነው ሄደው። ለምን ካልከኝ ለክፉ ቀን just in case ለሚፈጠር ችግር ምንም አይነት መደነጋገር ውስጥ አትገባም። ቀጥታ ያዘጋጀችው ነገር አለ። ከዚህ ላይ አውጥታ ነው ጠላትን የምታሸንፈው። እና ስራ ሊበላሽ ይችላል። ሁልጊዜም ቢሆን ይሄ flow የሚያደርግ ስራ የለንም ኢትዮጵያ ውስጥ ስለምንኖር ማለት ነው። የመንግስት ፖሊሲ ይቀየራል። Okay፣ አሁን ይሄ የመንግስት ፖሊሲ ጥሩ ነው ብለህ የሆነ እቃ ልታስመጣ ትችላለህ። በመሀል ደግሞ ሊሰብርህ ይችላል መንግስት ራሱ። አንተ ጋር ጉዳይ የለውም። አንተ ግን ለራስህ መቆም መቻል አለብህ። 20% must ነው፣ መቀመጥ መቻል አለበት። አሁን የነገርኩህ በስነ ስርዓት እኔ እያደረግኩ ያለሁትን ነገር ነው። ይጠቅመኛል ብለህ የምታስብ ከሆነ አው ጠቅሞኛል በል። ለዛሬ እቺ ሶስቱ ነገር ካሳየው ይበቃል ብዬ አስባለሁ። አመሰግናለሁ። መልካም ጊዜ ይሆንላችሁ።